እጅግ የምወዳችሁና የማከብራችሁ ደስታዬና አክሊሌ የምትሆኑ በስፍራ ሁሉ ያላችሁ ቅዱሳን ወገኖቼ እንደምንሰነበታችሁ። ሁላችሁንም በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ወገኖች፣ በተለይም ደግሞ ከኢትዮጵያ ውጪ በምዕራቡ ዓለም የምትገኙ በግሪጎሪየን የቀን መቁጠሪያ የምትጠቀሙ ሁሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። ዛሬ ምሽት ረቡዕ ምሽት እንደመሆኑ መጠን በምንኖርበት በአሜሪካና በመላው ዓለም የ Christmas Eve ነው፣ የልደት በዓል ዋዜማ ነው። ስለዚህ ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ ወደ ምድር የመጣበትን ከዳዊትም ዘር ከድንግል ማርያም በበረት ውስጥ የተወለደበትን ታላቅ ቀን የምናከብርበት ስለሆነ እጅግ በጣም ትልቅ ደስታ ይሰማኛል። ምክንያቱም የእግዚአብሔር ልጅ የሰው ልጅ ሆኖ ባይወለድ ኖሮ እኛ የሰው ልጆች የእግዚአብሔር ልጆች ሆነን መወለድ አንችልም ነበር። እርሱ በስጋ በመወለድ ወደ ሰው ዘር ውስጥ ጠልቆ እንደገባ እኛ ደግሞ በትንሣኤው ዳግመኛ በመወለድ ወደ እግዚአብሔር ዘር ውስጥ ጠልቀን ገብተናል። ጌታችን ኢየሱስ ክርስቶስ እንደምታውቁት የተወለደው አውግስጦስ ቄሳር የሕዝብ ቆጠራ ትእዛዝ ባወጣበት ጊዜ ነበር። ስለዚህ ለቆጠራ ሄደው ነው ማርያምና ዮሴፍ በቤተልሔም ይሁዳ የተወለደው። ስለዚህ የሰው መዝገብ ውስጥ ስሙ ሰፍሯል። ያ የሆነው ደግሞ የኔና የእናንተ ስም በሕይወት መዝገብ እንዲሰፍር ነው። ክብር ለስሙ ይሁን። ዛሬም እንግዲህ እንደተለመደው የዕብራውያንን መልእክት ትምህርት ይዤላችሁ መጥቻለሁ። መጨረሻው ላይ ነው ያለነው። ምናልባት ከዛሬ በኋላ የሚቀረን አንድ ክፍል ብቻ ነው። የአንድ ዓመት ከምናምን የዕብራውያን መልእክት ጉዟችንን ልንደመድም። ዛሬ የምንመለከተው ክፍል ቡራኬ የሚል ነው። ቡራኬ ብዙ ጊዜ በመልእክት ፍጻሜ ላይ የሚሰጥ የጸሎት እና የበረከት ቃል ነው። ይህንን ነው የምንመለከተው። ክፍሉን አነብላችኋለሁ። አጭር ጸሎትን ጸልይና ቀጥታ ክፍሉን እንመለከተዋለን። ዕብራውያን ምዕራፍ 13 ቁጥር 20 እና 21። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ሥራ ሁሉ ፍጹማን ያድርጋችሁ። ለእርሱ እስከ ዘላለም ድረስ ክብር ይሁን፣ አሜን። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርና ምስጋና ለስምህ ይሁን። አሁንም አባት ሆይ ሰማያትን እንድትከፍትልን፣ መንፈስን እንድታፈስልን፣ ቃልህን እንድትገልጥልን እግዚአብሔር ሆይ በዚህ ምድር፣ በዚህ ሥጋ ውስጥ፣ በዚህ ትውልድ መካከል እንዴት መኖር እንደሚገባን አንተን ደስ ማሰኘት እንድንችል የሚያበቃንን ጸጋ በዚህ ቃል ውስጥ እንድታካፍለን፣ የቃልህን ፍቺ እንድታበራልን፣ ጠቢባን እንድታደርገን፣ ማስተዋልንም እንድትሰጠን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ጊዜውን ሁሉ ተረከብ፣ በኢየሱስ ክርስቶስ ስም አሜን። ውድ ወገኖች፣ እንደምታስታውሱት ባለፈው ሳምንት የቁጥር 18 እና 19ን ስንመለከት አንድ ነገር አይተናል። የዕብራውያን መልእክት ጸሐፊ በቁጥር 18 ላይ ለመጀመሪያ ጊዜ ጸልዩልን ብሎ ጥያቄ አቀረበ። ጸልዩልን።
በነገር ሁሉ በመልካም እንድንኖር ወደን መልካም ሕሊና እንዳለን ተረድተናልና ጸልዩልን ብሎ አለ። የጸሎት ርዕስ ሰጥቶ ጸልዩልን ብሎ ግን አላቆመም። ቀጥሎ በምናየው አሁን በቁጥር 20 እና 21 ላይ ለሚጽፍላቸው ለዕብራውያን አማኞች እርሱ ራሱ ይጸልይላቸዋል። እንግዲህ ከዚህ ቀደም ይሄንን ነግሬያችኋለሁ፣ አሁንም ብለው ደስ ይለኛል። ሁልጊዜ ጸሎት ዝም ብለን የምንፈልጋቸውን ዝርዝር አውጥተን ስለ ራሳችን እባክህን እግዚአብሔር ሆይ ብለን የምናነበንበው ነገር አይደለም። ጸሎት ኃይል የሚኖረው፣ ጸሎት ተሰሚነት የሚኖረው፣ ትርጉም የሚኖረው በፍቅር ስለ ሌሎች ስናደርገውም ጭምር ነው። ስለ ራሳችን መጸለይ ቢኖርብንም እንኳ ነገር ግን በዋነኝነት የጸሎት ዓለማችንን ሊሞላው የሚገባው የሌሎች ሰዎች ጉዳይ ነው። እንዲያውም ከዚህ ቀደም እንዳልኳችሁ ጸሎት ተሰሚ እንዲሆን፣ ጸሎት ኃይል ያለው እንዲሆን አንዳችን ስለ ሌላችን ብንጸልይ የተመረጠ ይሆናል። በጣም ብዙ ቦታ ላይ ይህንን ትእዛዝ እናየዋለን፣ አንዳችን ስለ ሌላችን እንድንጸልይ። ስለዚህ የዕብራውያን መልእክት ጸሐፊ ስለ ራሱ መጸለይ አቅቶት አይደለም፣ ግን የራሱንና አብረውት ያሉትን ጉዳይ ጸልዩልን ብሎ ለዕብራውያን ወገኖች ከሰጠ በኋላ እሱ ደግሞ ስለ እነርሱ ይጸልይላቸዋል። ስለዚህ እዚህ ጋር የምናየው ቡራኬ የጸሎት ክፍል ነው። ልመና ነው፣ ምልጃ ነው፣ ጸሎት ነው፣ በረከት ነው። ይሄ ክፍል በጣም እንደው በእርግጠኝነት ነው የምነግራችሁ፣ ከመጽሐፍ ቅዱስ ሁሉ አንድ ክፍል ምረጥ ብባል ልመርጠው የምችለው ከድሮ ጌታን ካገኘሁበት ጊዜ ጀምሮ for some reason በጣም የምወደው የመጽሐፍ ቅዱስ ክፍል ነው። ለሰዎች ለምሳሌ በእግዚአብሔር ቃል ስጦታ መስጠት ሲኖርብኝ ብዙ ጊዜ የምሰጠው ይሄንን ክፍል ነበር። ክፍሉ በየትኛውም የመጽሐፍ ቅዱስ ክፍል ውስጥ በማታገኙት መልኩ በኃያል ቃላት፣ በብርቱ ቃላት፣ በጠንካራ ቃላት የተጠቀጠቀ ቡራኬ ነው። በጣም በጣም ኃይለኛ ኃይለኛ የምንላቸው ስነ ክርስቶስን ላይ የተመሰረቱ ወይም ደግሞ ስነ መለኮት ላይ የተመሰረቱ ከባባድ ቃላት አንድ ላይ ተጠቅጥቀዋል በዚህ ስፍራ። Okay፣ እስቲ ክፍሉን እንመልከተው። ክፍሉን ስንመለከተው ምንድን ነው የምናገኘው? መጀመሪያ እንድናይ የምፈልገው subject ኡን ነው። ማን ነው subject ኡ እዚህ ላይ ብለን ስንመለከት አማርኛችን ሲያስቀምጠው የሚጀምረው በዘላለም ኪዳን ደም ብሎ ነው የሚጀምረው። ለበጎች ትልቅ እረኛ የሆነውን ጌታችን ኢየሱስን ከሙታን ያወጣው የሰላም አምላክ። Subject ኡ ግን ወይም ትኩረቱ ምንድን ነው ካልን በዚህ ክፍል ላይ የሰላም አምላክ ነው። ምክንያቱም ጸሎቱ የሚደረገው ወደ ሰላም አምላክ ነው። ለሰላም አምላክ ነው የሚጸልየው የዕብራዊ ሰዎች ስለነዚህ ቅዱሳን። የሰላም አምላክ ብሎ ይለዋል አብን። ወደ አብ ነው የሚጸልየው። የሰላም አምላክ ይለዋል። ምን ማለቱ ነው? የሰላም አምላክ። ሰላም ብዙ ጊዜ ትርጉሙን ከብዙ ነገር አንጻር ልናየው እንችላለን። ነገር ግን በዚህ አውድ፣ በዕብራውያን አውድ ሰላም የሚለው በእግዚአብሔርና በሰው መካከል፣ በሰማይና በምድር፣ በፈጣሪና በፍጥረት መካከል ተፈጥሮ የነበረውን ጠብ፣ ልዩነት፣ ጠላትነት፣ ጥል፣ መለያየት የሚያሳይ ነው እና የዛ Hostility፣ የዛ ጠብ፣ የዛ ልዩነት መወገድ ነው ሰላም ብሎ የሚጠቅሰው። ወገኖቼ እውነትም ከዚህ የሚበልጥ ሰላም የለም። በፈጣሪና በፍጥረት፣ በሰማይና በምድር፣ በመንፈሳዊውና በግዑዝ፣ በእግዚአብሔርና በሰው መካከል ያለው ልዩነት መሰረታዊ ልዩነት ነው። ወሳኝ የሆነ ልዩነት ነበር። ይሄንን ልዩነት ግን ያስታረቀው፣ የፈታው፣ መፍትሄ የሰጠው እግዚአብሔር ነው። የሰላም አምላክ ብሎ ይለዋል። ሐዋርያው ጳውሎስ ይህንን ሐሳብ በጣም ብዙ ቦታ ላይ፣ ሌሎች ቦታ ላይ ሲያነሳ እንመለከታለን። ለምሳሌ ቆላስይስ ምዕራፍ 1 ቁጥር 20ን ብንመለከት ይህንን ነገር በጥሩ ሁኔታ ያነሳልናል። ላንብብላችሁ። እንደዚህ ይላል፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላም አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና። ተመልከቱ፣ በሰማይና በምድር ያሉትን ነው የሚለው። ሰላም አድርጎ እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ሰላም አድርጎ በሰማይና በምድር ያሉትን ለራሱ እንዲያስታርቅ ፈቅዷል ብሎ ይለናል። ይህንኑ ሐሳብ፣ ተመሳሳይ የሆነ ሐሳብ ሐዋርያው ጳውሎስ ኤፌሶን ምዕራፍ 1 ላይ ቁጥር 17 ላይ ያነሳል። እንዲህ ነው የሚለው። ምዕራፍ 2 ቁጥር 17 ላይ ምን ይላል? መጥቶም ይላል ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ሥራ በአንድ መንፈስ ሁላችን ወደ አብ መግባት አለንና ይለናል። ስለዚህ ምንድን ነው የምንመለከተው? ተዛብቶ ነበር፣ ተበላሽቶ ነበር፣ መለያየት ሆኖ ነበር፣ ጠላትነት ሆኖ ነበር፣ ቁጣ ሆኖ ነበር። ወገኖቼ የጌታችን የኢየሱስ ክርስቶስ የመስቀል ስራ፣ የጌታችን የኢየሱስ ክርስቶስ የመስቀል ደም፣ የጌታችን የኢየሱስ ክርስቶስ መስዋዕትነት ይሄንን ሁሉ ነው ጸጥ ያደረገው። አስደናቂ ስራ ነው። ስለዚህ ይሄ እቅድ የማን ነው? ይሄ ስራ የማን ነው? ይሄ ሐሳብ የማን ነው ብለን ስንል የአብ ነው። ስለዚህ አብን ማን ብሎ ይጠራዋል? የሰላም አምላክ ይለዋል። ሰላም በሌለበት ሰላምን ማምጣት ችሏል። ኃጢአት በለየበት፣ ስጋዊነት፣ ዓለማዊነት በለየበት፣ ጦርነት በነበረበት ራሱ እግዚአብሔር በራሱ ሐሳብ በራሱ ስራ ከራሱ ጋር በማስታረቅ ሰላምን አደረገ። ስለዚህ የሰላም አምላክ ብሎ ይለዋል። ስለዚህ ሰብጀክቱ እንዳልኳችሁ የሚጸለየው ወደ ሰላም አምላክ ነው። የሰላም አምላክ ምን እንዲያደርግ ነው የሚፈልገው? ጸሎቱን actually ጥያቄውን ከማቅረቡ በፊት የዕብራውያን መልእክት ጸሐፊ አስቀድሞ የሚስልልን የዚህን ሰላም፣ ሰላማዊ ግንኙነት፣ ሰላማዊ ኑሮ፣ ሰላማዊ ህብረት author የሆነውን፣ ባለቤት የሆነውን፣ አመንጪ የሆነውን አብና ደግሞ ይህንን ሰላም ለማምጣት የተጠቀመበትን ልጁን ኢየሱስ ክርስቶስን በመግለጥ ነው የሚጀምረው። ምን ይላል? ኢየሱስ ክርስቶስን እንዴት አድርጎ ነው የሚያስቀምጠው? በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ ነው የሚለው። እዚህ ጋር ምንድን ነው የሚነግረን? የሚያተኩርበት ይሄ የሰላም አምላክ የሰራውን ስራ ሲነግረን ኢየሱስን፣ ጌታችንን ኢየሱስን ከሙታን አወጣው ይላል። ከሙታን ያወጣው በጣም የሚገርም አባባል። ለምን የሚገርም ካላችሁኝ ብዙ ቦታ ላይ ከሙታን አስነሳው ነው የሚለው። ትንሣኤን መነሳትን ነው መጽሐፍ ቅዱስ ብዙ ጊዜ የሚጠቅሰው። እዚህ ጋር ግን ለየት ያለ ቃል ተጠቅመዋል። ከሙታን ያስነሳው ሳይሆን ከሙታን ያወጣው ይለናል። ለምንድን ነው እንዲህ ያለው? ወገኖቼ የዕብራውያን መልእክት ጸሐፊ ይህንን በሚልበት ጊዜ በውስጡ የነበረ የብሉይ ኪዳን ክፍል እንዳለ መረዳት እንችላለን። እንደምታውቁት የዕብራውያን መልእክት በብሉይ ኪዳን ክፍሎች የተጠቀጠቀ ነው። በአንድ እስራኤላዊ፣ አይሁዳዊ፣ ዕብራዊ በሆነ ሰው፣ አይሁዳዊ፣ እስራኤላዊ፣ ዕብራውያን ለሆኑ ሰዎች የተጻፈ ነው። ስለዚህ የነበራቸው እጃቸው ላይ የነበረው ብቸኛው መጽሐፍ ወይም ቅዱሳት መጽሐፍት የብሉይ ኪዳን መጽሐፍት ናቸው። ስለዚህ ኢሳይያስ ምዕራፍ 63 ቁጥር 14 በልቡ ያለ ይመስለኛል። እናንብበው። ኢሳይያስ ምዕራፍ 63 እንደዚህ ይላል። አነብላችኋለሁ። አዎ፣ ከቁጥር 14 ጀምሬ አነብላችኋለሁ። ወል ከፍ ብዬ ባነበው ጥሩ ይሆናል። ከቁጥር 10 ጀምሮ፣ እነርሱ ግን አመፁ፣ ቅዱስ መንፈሱንም አስመረሩ። ስለዚህም ተመልሶ ጠላት ሆነባቸው፣ እነርሱም ተዋጋቸው። እነርሱም ደግሞ እንዲህ ብሎ እርሱም እንዲህ ብሎ የቀደመውን ዘመን አሰበ፣ የበጎቹን እረኛ ከባህሩ ያወጣው ወዴት ነው ያለ? ቅዱስ መንፈሱን በመካከላቸው ያኖረ ወዴት ነው ያለ? የከበረውንም ክንድ በሙሴ ቀኝ ያስሄደ፣ ለራሱም የዘላለምን ስም ያደርግ ዘንድ ውሃውን በፊታቸው የከፈለ፣ በምድረ በዳም እንደሚያልፍ ፈረስ በቀላይም ውስጥ ያለ እንቅፋት ያሳለፋቸው ወዴት ነው ያለ? ወደ ሸለቆ እንደሚወርዱ ከብቶች እንዲሁ የእግዚአብሔር መንፈስ ወደ ዕረፍት አመጣቸው። እንዲሁም ለራስህ የከበረ ስም ታደርግ ዘንድ ሕዝብህን መራህ ብሎ ነቢዩ ኢሳይያስ እግዚአብሔር ሕዝቡን እስራኤልን እንዴት አድርጎ ከግብፅ ምድር እንዳወጣና እንዴት አድርጎ እንደመራቸው፣ በሙሴ እጅ እንደመራቸው ይጠቅሳል። እዚህ ጋር ግን የተጠቀመውን ቃል ተመልከቱ። ቁጥር 11 ላይ እርሱም እንዲህ ብሎ የቀደመውን ዘመን አሰበ፣ የበጎቹን እረኛ ከባህሩ ያወጣው ወዴት ነው ያለ? ተመልከቱ። ሙሴን ከምኑ አወጣው ነው የሚለው? የበጎቹን እረኛ ከባህሩ አወጣው፣ ከባህር አወጣው ይላል። በጣም የሚገርም ነገር ነው። Exactly ያንን metaphor፣ ያንን ተምሳሌት፣ ያንን መግለጫ ነው የዕብራውያን መልእክት የሚጠቀመው። የበጎቹን እረኛ ማለትም ሙሴን፣ ምክንያቱም ዝቅ ብሎ እዛው ላይ ሙሴን ብሎ ይላል። ሙሴን ከባህሩ አወጣው ብሎ ነው የሚነግረን። የት አለ? ምክንያቱም ሙሴ ብዙ ቦታ እንደምንመለከተው የእስራኤልን ልጆች ሊመራ ባህሩ ከተከፈለ በኋላ ፊት ፊታቸው ነው የሄደው። ወይም ደግሞ የተከፈለው ባህር ውስጥ መጀመሪያ የገባው ሙሴ ነው። አንዳንድ ስዕሎች የኤርትራ ባህር ሲከፈል የሚያሳዩ ስዕሎች አይቻለሁ። አንዱን የማስታውሰው ሙሴ አንድ ትልቅ አለት ላይ ቆሞ በትሩን ዘርግቶ እጁን ዘርግቶ ቆሟል። ሌሎች የእስራኤል ልጆች ይሻገራሉ። አሳሳች ስዕል ነው። ምክንያቱም አንደኛ ቆሮንቶስ ምዕራፍ 10 ላይ ሄደን ስንመለከት ወንድሞች ሆይ ይሄን ታውቁ ዘንድ እወዳለሁ፣ አባቶች ሁሉ ከደመና በታች ነበሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። ተመልከቱ፣ ሙሴን ይተባበሩ ዘንድ ነው በባህር የተጠመቁት ወይም ባህር ውስጥ የገቡት። ምንድን ይሄ የሚያሳየን? ሙሴ እጁን ዘርግቶ ባህሩ ከተከፈለ በኋላ የመጀመሪያው ሰው ነበር ባህር ውስጥ ለመግባት፣ የተከፈለው ውስጥ ፊት ፊታቸውን ሄደው። ስለዚህ በኋላም ሲወጣ ከፊት የወጣው እሱ ነው። ሌሎች ሁሉ ከኋላው ተከትለው ልክ በቀላይ እንደሚሄድ ፈረስ ወይም በምድረ በዳ እንደሚሄድ እንትን በደረቅ ምድር ተሻገሩ ብሎ ቅድም ኢሳያስ ምዕራፍ 63 ላይ ሲጠቅስ እናያለን። ልክ እንደዚሁ ያ የሞት ምሳሌ ነበር። ወገኖቼ፣ ባህር ብዙ ጊዜ የሞት ምሳሌ ነው። ባህር ይውጣል፣ ውጦም አይጠግብም። ነገር ግን ለመጀመሪያ ጊዜ ሞት ውስጥ የገባ፣ ሞትን ከፍሎ ሞትን አሸንፎ የወጣ የትንሣኤ በኩር የእግዚአብሔር ልጅ ኢየሱስ ነው። ስለዚህ ልክ ሙሴን ከባህር እንዳወጣው ያንን ምሳሌ ይጠቀምና እዚህ ጋር ደግሞ ምን ይለናል? ጌታችንን ኢየሱስን ከሙታን ያወጣው ይለናል። ከሙታን ያወጣው የሰላም አምላክ። ሃሌሉያ! ወገኖቼ፣ ኢየሱስ ክርስቶስ ጌታችን ከሙታን ተነስቷል። ያወጣው ደግሞ እግዚአብሔር አብ ነው። ያወጣውም ደግሞ በመንፈስ ቅዱስ ኃይል ነው። ትዝ ይላችኋል ቅድም ኢሳይያስ 63ን ስንመለከት መንፈሱን በፊታቸው ያስኬደ ወዴት አለ ብሎ ነው የሚለው። ስለዚህ በመንፈስ ቅዱስ ኃይል ኢየሱስ ክርስቶስን ከሙታን አስነሳው። እንደ ሙሴ ከባህር ውስጥ አይደለም ያወጣው። ነገር ግን ኢየሱስ ክርስቶስ ከሞት ውስጥ አሸንፎ ድል ነስቶ በክብር በኃይል በስልጣን ወጣ። እዚህ ጋር አንድ የምናየው ደስ የሚለው ነገር ምንድን ነው? ሁለት የብሉይ ኪዳን ተምሳሌት ያላቸውንም ነገሮች ያነሳል። ቅድም እንዳየነው ስለ ሙሴ ሲናገር የበጎቹን እረኛ ከባህር ያወጣው ወዴት ነው ያለው ይላል። ስለዚህ ሙሴ የእግዚአብሔር ሕዝብ እረኛ ነበር፣ ምንም ጥያቄ የለውም። የበጎቹን እረኛ ብሎ ይላል። በጎቹ የእስራኤል ልጆች ናቸው፣ እረኛው ሙሴ ነው። እዚህ ጋር ግን የምናየው የተለየ ነገር አለ። በጣም ደስ የሚል ልብን የሚነካ ነገር እናገኛለን። ምንድን ነው እሱም? የበጎቹን እረኛ ነው ያለው እዛ ጋር። እዚህ ጋር ግን ለበጎች ትልቅ እረኛ የሆነውን ጌታችን ኢየሱስ ይሲ አንድ ነገር ጨመረበት። ምንድን ነው? በግሪኩ ስናየው ቶን ሜጋን የሚል ቃል ነው የጨመረበት። ቶን ሜጋን። ሜጋን እንግሊዝኛ የወረሰው ቃል ነው። በእንግሊዝኛ mega እንላለን። Mega ማለት ትልቅ ማለት ነው። ትልቅ ማለት ነው። ለዚህ ነው megaphone ትልቅ ድምፅ፣ ሜጋዋት ትልቅ ዋት። ብዙ ነገሮችን በ mega የተሰሩ ቃሎችን መመልከት እንችላለን። ትልቅ ማለት ነው። ስለዚህ ሙሴ እረኛ ነበር። እግዚአብሔር ለሕዝቡ እረኛ አድርጎታል። ነገር ግን ትልቁ እረኛ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ነው ይለናል። ትልቅ እረኛ ብሎ ነው የሚለው። ይሄ አገላለጽ በጣም አዲስ ኪዳናዊ አገላለጽ ነው። ምክንያቱም ታስታውሱ እንደሆነ ዮሐንስ ወንጌል ምዕራፍ 10 ላይ ከቁጥር 1 እስከ 18 የኢየሱስ ክርስቶስን እረኝነት ነው የሚናገረው። እውነተኛ የበጎች እረኛ እኔ ነኝ ብሎ ይጀምርና ክፍሉን እስከ ቁጥር 18 ድረስ ስለ እረኝነቱ ነው የሚናገረው። ስለዚህ ጌታ ኢየሱስ ክርስቶስ ራሱ ብሎታል። ጴጥሮስም በጣም ይሄንን ደጋግሞ ያነሳዋል። ለምሳሌ አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ላይ ሄደን ብናየው ምን ይላል? እናንተም እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ብሎ ይላል። ስለዚህ ኢየሱስ ክርስቶስን እረኛ ነው የሚለው ቃል በጣም የተለመደ ቃል ነው። እንደገና ጴጥሮስ ራሱ አንደኛ መልእክቱ ምዕራፍ 5 ላይ ምን ይላል? በጣም ደስ የሚለኝ ቃል ነው። ቁጥር 4 ላይ ላንብብላችሁ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ብሎ እረኞችን ይመክራቸዋል። ስለዚህ ኢየሱስ ክርስቶስ የነፍሳችን እረኛና ጠባቂ ነው። ጌታችን ኢየሱስ ክርስቶስ የበጎች ትልቅ እረኛ ነው። ጌታችን ኢየሱስ ክርስቶስ የእረኞች አለቃ ነው። የእረኞች አለቃ ነው። ወገኖቼ ብዙ እረኞች አሉ ማለት መጋቢዎች፣ ሽማግሌዎች፣ ፓስተሮች፣ የቤተ ክርስቲያን መሪዎች ብዙ አሉ። የሁሉም እረኞች ግን አለቃ አላቸው። እሱም ኢየሱስ ክርስቶስ ነው። ስለዚህ ቶን ሜጋን የበጎች ትልቅ እረኛን ብሎ ይጠቅሰዋል። ሲያነጻጽር ነው የምናየው። ምክንያቱም ትልቅ ማነጻጸሪያ ቃል ነው። ከሙሴ ጋር ያነጻጽረዋል። እዚህ ጋር እንዴት ነው ይህ የበጎች ትልቅ እረኛ የሆነው ጌታችን ኢየሱስ ክርስቶስ ከሙታን የወጣው፣ ከሞት ባህር የወጣው እንዴት ነው ብለን ስንል የሰላም አምላክ ነው ያወጣው፣ በመንፈስ ቅዱስ ነው ያወጣው። ግን ለመውጣቱ አንድ ትልቅ ሚና የተጫወተ ደግሞ ነገር እናያለን። ያም ደግሞ ምንድን ነው? በዘላለም ኪዳን ደም ነው ይሄ የሆነው ይላል። በዘላለም ኪዳን ደም። ወገኖቼ ጌታችን ኢየሱስ ክርስቶስ በመስቀል ላይ ራሱን አሳልፎ ሲሰጥ ያፈሰሰው ደሙ ወገኖቼ ንጹሕ ደም ነው። ክቡር ደም ነው። ነውርና ነቀፋ የሌለበት ደም ነው። እንደዛ አይነት ደም ኖሮ አያውቅም። ምክንያቱም በሙሉ የአዳም ዘር ወይም ስጋና ደም የሆነ ሁሉ በኃጢአት የተበከለ ነው። ይሄ ደም ግን ንጹሕ ደም ነው። ደም ሲባል ግን ወገኖቼ just ቀዩ ፈሳሽ ማለት አይደለም። ደም ሕይወት ነው። ለዚህ ነው በዘሌዋውያን ምዕራፍ 17 ላይ ሄደን ስንመለከት እግዚአብሔር ምን አለ? በመሰዊያው ላይ ለስርየት እንዲሆን ደሙን ሰጠው። በዘመናችሁ ሁሉ ደም አትብሉ፣ ምክንያቱም የስጋ ሕይወት በደም ውስጥ ነውና ከሕይወቱም የተነሳ ያስተሰርያልና ይለናል። ከደሙ የተነሳ ያስተሰርያልና። ስለዚህ በደም ውስጥ ያለው ሕይወት ነው። ስለዚህ ልጁ ለ33 ዓመት ተኩል የኖረው ኑሮ ንጹሕ ኑሮ ነው። ነውር የሌለው ኑሮ ነው። ነቀፋ የሌለው ኑሮ ነው። ፍጹም ኑሮ ነው። እንደ ሰው በሰው መካከል ሰው ሆኖ የኖረው ኑሮ ያንን ደም ነው ያፈሰሰው። ተመልከቱ ወገኖቼ፣ ሙሴ ኪዳኑን በመረቀ ጊዜ ያንን የቀደመውን ኪዳን ምን እንዳደረገ እዚሁ ዕብራውያን ላይ አይተናል። ምክንያቱም ያኛውም ኪዳን ያለ ደም አልተመረቀም ይለናል። ላንብብላችሁ ምዕራፍ 9 ቁጥር 18 ጀምሮ። ስለዚህ ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከኤሶጵም ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል፣ ደም ሳይፈስ ስርየት የለምና። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። ስለዚህ ኢየሱስ ክርስቶስ ደሙን አፈሰሰ። ስለዚህ ኪዳን ተመረቀ፣ አዲስ ኪዳን ተመረቀ። ይሄ ኪዳን የተመረቀው በዚህ ክቡር ደም ነው። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ሲሞት ያፈሰሰው ያ ደም ዘላለማዊ ኪዳን፣ የማይሻር ኪዳን፣ የማይለወጥ ኪዳን፣ በእምነት የሆነ ኪዳን መሰረተ። ስለዚህ ከዚህ ደም የተነሳ ከሙታን እንደተነሳ እናያለን። ወገኖቼ ንጽህናውን ሞት ይይዘው ዘንድ አልቻለም፣ አልቻለም። ስለዚህ ሞትን አሸንፎ ወጣ፣ ተነሳ።
ስለዚህ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችን ኢየሱስን ከሙታን ያወጣው የሰላም አምላክ፣ የሰላም አምላክ። እንግዲህ እስካሁን ድረስ title ነው ያየነው። ወደማ በማ እየተጸለየ እንዳለ ነው ያየነው። አሁን ጸሎቱን ደግሞ ይነግረናል። በኢየሱስ ክርስቶስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያድርጋችሁ። ጸሎቱ ይሄ ነው። ጸሎቱ በመልካም ስራ ሁሉ ፍጹማን ያድርጋችሁ ነው። Wow ወገኖቼ፣ የጸሎቱ ግብ ምን እንድንሆን ነው? በዚህ ምድር ላይ፣ በዚህ ስጋ ውስጥ፣ በዚህ ዘመን በመልካም ስራ ሁሉ ፍጹማን እንድንሆን። ይሄ ነው ጸሎቱ፣ ይሄ ነው ልመናው። በመልካም ስራ ሁሉ ፍጹማን እንድንሆን። ግን እንዴት ነው ይሄንን የሚጸልየው ብላችሁ ካላችሁኝ ወገኖቼ አንድ ነገር ይነግረናል ይህ ክፍል። በራሳችን አንችልም። እባካችሁ ተስፋ እንቁረጥ፣ ሙከራ እናቁም፣ እንታመን፣ በጸጋው ላይ እንደገፍ። እምነታችን ሁሉ በኢየሱስ ክርስቶስ ላይ ይሁን። ምክንያቱም ፍጹማን ትሆኑ ዘንድ መልካሙን ታደርጉ ዘንድ አይደለም ያለው፣ በኢየሱስ ክርስቶስ በኩል። ወገኖቼ ይሄ ሊሆን ሊፈጸም የሚችለው በመልካም ስራ ሁሉ ፍጹማን የመሆን ነገር በኢየሱስ ክርስቶስ በኩል ብቻ ነው። ደግሞ እናንተ በክርስቶስ አምናችሁ ከሆነ ክርስቶስ በእናንተ ውስጥ አለ፣ እናንተም በክርስቶስ ውስጥ አላችሁ። ስለዚህ በክርስቶስ በኩል ስለሚሆን ከእርሱ ጋር ያላችሁ መጣመር፣ መጣበቅ፣ ህብረት ወሳኝ ነው። ዮሐንስ ወንጌል ምዕራፍ 15 የሚነግረን ይሄንን ነው። እግዚአብሔር ፍሬ ነው የሚፈልገው አለን። ፍሬ ነው የሚፈልገው። ያንን ፍሬ ደግሞ ልታፈሩ የምትችሉት በእኔ ብትኖሩ ነው። ቅርንጫፍ በግንዱ ላይ ባይኖር ፍሬ ሊያፈራ እንደማይችል እናንተም በእኔ ባትኖሩ ተመልከቱ። ፍሬ ማፍራት ማለት መሮጥ አይደለም፣ መስበክ አይደለም፣ መጸለይ አይደለም፣ ድርጊቱ አይደለም። ፍሬ ለማፍራት ወገኖቼ ወደ ስራ ሳይሆን መሄድ ያለብን ወደ ክርስቶስ ነው መሄድ ያለብን። ከእርሱ ጋር በተጣበቅን ቁጥር ፍሬው አውቶማቲክ ነው የሚሆነው። ምክንያቱም ፍሬው ውጤት ነው እንጂ ጥረት አይደለም። ጥረታችን መሆን ያለበት ለመጣበቅ ነው። ከዛ በኋላ ግን ፍሬ እናፈራለን ማለት ነው። ልክ እንደዚሁ በማ በኩል ነው የሚሆነው? በኢየሱስ ክርስቶስ በኩል ነው። ይቀጥልና ይላል በፊቱ ደስ የሚያሰኘውን በእናንተ እያደረገ፣ በእናንተ እያደረገ ይላል። በክርስቶስ በኩል ነው የሚያደርገው፣ በእኛ በኩል ነው የሚያደርገው። ስለዚህ ቅደም ተከተሉን ልብ እንበል ወገኖቼ። በእኛ ነው የሚደረገው። ምን ማለት መሰላችሁ? እግዚአብሔር በፊቱ ማየት የሚፈልገው እኛ መልካም ኑሮ ስንኖር ነው። ወገኖቼ የክርስትና እምነት ግቡ ይሄ ነው። መደምደሚያው ይሄ ነው። ለዚህ እኮ ነው ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። ወገኖች ዓለም ሳይፈጠር በፊት እግዚአብሔር ያሰበው ይሄንን ነው። በእርሱ ፊት የተገለጥነን ምንኖረው ኑሯችንን በእርሱ ፊት ነው። ግን በእርሱ ፊት ስንኖር በመልካም ስራ ሁሉ ፍጹማን ሆነን እንድንኖር ነው የተፈለገው። ይሄ ግብ ነው የክርስትና። ግን ይሄ ሊሆን የሚችለው በማን በኩል ነው? በኢየሱስ ክርስቶስ በኩል ነው። በማን በኩል ነው? በእኛ በኩል ነው። ስለዚህ ምንም መጉደል የለበትም። በፊቱ በአብ ፊት በኢየሱስ ክርስቶስ በኩል በእኛ። ልድገመው፣ በፊቱ በኢየሱስ ክርስቶስ በኩል በእኛ የሚደረግ ነው። ስለዚህ ምን እንድናደርግ ነው የተፈለገው? በፊቱ ደስ የሚያሰኘውን እንድናደርግ ነው። በፊቱ ፈቃዱን እንድናደርግ ነው።
በፊቱ መልካም ስራ እንድናደርግ ነው። አለቀ። ወገኖቼ አሁንም ልድገምላችሁ ይሄንን፣ በፊቱ ደስ የሚያሰኘውን እንድናደርግ፣ በፊቱ ፈቃዱን እንድናደርግ፣ በፊቱ መልካም ስራን ሁሉ እንድናደርግ ነው። በዚህ እግዚአብሔር ይከብራል። ለእርሱ እስከ ዘላለም ድረስ ክብር ይሁን አሜን ይለናል። ስለዚህ ወገኖቼ እግዚአብሔርን ደስ የሚያሰኘው ፈቃዱ ተገልጦልናል በዚህ ቃል ውስጥ። የመጀመሪያውና ዋነኛው ሁል ጊዜ በእምነት እንድንኖር ነው። ሁል ጊዜ ወደ ዓለም የላከውን በስጋም የመጣውን ከድንግል ማርያም የተወለደውን ስለ ኃጢአታችን የሞተውን የተቀበረውን ሞትንም አሸንፎ የተነሳውን በሰማያትም ሄዶ በግርማው ቀኝ የከበረውን ዳግምም የሚመጣውን ልጁን ኢየሱስ ክርስቶስን በሁለንተናችን እንድናምን ነው። ቃሉን እንድናምን ነው። ትምህርቱን እንድናምን ነው። ይሄ የመጀመሪያው በፊቱ ደስ የሚያሰኘው፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ፈቃዱ ዓላማ ይሄ ነው። ሌላ ምንም ተቀጥላ ሳይኖር በእርሱ እንድንታመን ነው። በእርሱ በኩል የተነገሩት የተስፋ ቃሎች ሁሉ ለእኛ አዎንና አሜን እንደሆኑ እንድናውቅ ነው። በጸጋው በእርሱ በኩል በመጣው ጸጋ ታምነን እንድንኖር ነው። ይሄ የመጀመሪያው ነገር ነው። ከዛ በኋላ ግን ወገኖቼ በጣም ብዙ የተገለጡ ፈቃዶቹ አሉ። በዚህ ክፍል እንኳን ላይ ያየናቸው በጎነት፣ ቸርነት፣ ምሕረት፣ ርኅራኄ፣ ይቅርታ፣ ትህትና፣ የዋህነት፣ ትዕግስት፣ ፍቅር፣ እነዚህ በፊቱ ደስ የሚያሰኙት ናቸው። እነዚህ ፈቃዱ ናቸው። እነዚህ መልካም ስራዎች ናቸው። ወገኖቼ ምሕረት እናድርግ፣ ቸርነት እናድርግ፣ በጎነት እናድርግ፣ ይቅር እንበል የበደሉንን፣ እንታገስ የሚያስቆጡንን፣ ሁሉን እንውደድ። በፊቱ ደስ የሚያሰኘው ፈቃዱ ይሄ ነው። ያኔ ለእርሱ ክብር ይሆናል። አዎን ለእርሱ ከዘላለም እስከ ለዘላለም ክብር ይሁን። ሃሌሉያ። ውድ ወገኖች በነበረን ጊዜ ብዙ እንደተማራችሁ፣ ብዙ እንደተጠቀማችሁ፣ ይሄም ጸሎት እናንተም የምትጸልዩት ለራሳችሁ ብቻ ሳይሆን ለሌሎችም የምትጸልዩት እንዲሆን ጠይቃችኋለሁ። እኔም በዚህ እባርካችኋለሁ። በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ በክርስቶስ ኢየሱስ በኩል በፊቱ ደስ የሚያሰኘውን በእናንተ እያደረገ ፈቃዱን ታደርጉ ዘንድ በመልካም ስራ ሁሉ ፍጹማን ያደርጋችሁ። ውድ ወገኖች ይህንን ደግማችሁ ደጋግማችሁ ተመልከቱት፣ share አድርጉት፣ like አድርጉት፣ subscribe አድርጉት፣ ጸልዩት፣ ኑሩት። እንደገና ደግሞ ከዚህ አገልግሎት ጋር ዘወትር እንደምላችሁ partner ሁኑ። Partner የሆናችሁ እግዚአብሔር ይባርካችሁ። በእናንተ ምክንያት ለብዙዎች የወንጌል እውነት እየደረሰ ነው። ገናም ደግሞ በምድር ሁሉ የወንጌል እውነት በብዙ በልዩ ልዩ መንገዶች ይወጣል። እናንተ ብሩካን ናችሁ። Website ኣችንን ጎብኙ፣ www.goldenoil.org። መጨረሻም ላይ የምላችሁ መጀመሪያ ያልኳችሁን ነው። መልካም የልደት በዓል ይሁንላችሁ። ተባረኩ።